السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ አማን ነው፣ ሁሉ ሰላም ነው ወይ? ዛሬ ይዤላችሁ የመጣሁት አረበኛ በአማርኛ ነው። የእናንተው ጥያቄ ስለነበረ በምስሉ ላይ እንደምትመለከቱት ያለ ጽሁፍ አለ ማለት ነው። እሱም በተመለከተ እንግዲህ አንዳንድ ነገሮችን እስኪ ጠቃሚ የሆኑ ከገንዘብ ጋር የተያያዙ ነገሮች ብላኛለች እህታችን። እንደምታዩት በጣም ብዙ ነው። ቪዲዮውን አቁማችሁ አንብቡት ከፈለጋችሁ ማለት ነው። እና ቪዲዮውን ከመጀመራችሁ በፊት ግን እንደተለመደው like፣ share፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። بسم الله صلوا على النبي። ወደ መጀመሪያው ወዳዘጋጀሁላችሁ ተመሳሳይ ነገሮች እንሄዳለን። ስለ ብር ገንዘብ ላኪልኝ አትላኪልኝ ምናምን ቀረ። በቃ ከዚህ በኋላ ለምን አላከችልኝም ብሎ በራስ ማሰብ ይቀራል። ምክንያቱም እናንተ መናገር ትችላላችሁ። እናም ብርን በተመለከተ ነው የዛሬው። መጀመሪያ ደመወዜን ስጭኝ። Like አድርጉ እንጂ ምንድን ነው ነገሩ? ሁሌ ቪዲዮ ስራለሁ ግን like አታደርጉ። Like ያደርጋችሁ። أعطيني راتبي፣ أعطيني راتبي፣ ደሞዜን ስጭኝ። أعطيني راتبي ደሞዜን ስጭኝ ይሆናል ማለት ነው። እሺ ሁለተኛ ላይ ይዤላችሁ የመጣሁት ما አፍራሽ ናት የአረበኛ ፊደል። ما أعطيتيني راتبي፣ ما أعطيتيني راتبي፣ አልሰጠሽኝም ደሞዜን፣ አልሰጠሽኝም ደሞዜን። ما أعطيتيني راتبي ይሆናል ማለት ነው። ሶስተኛ ላይ ليش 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 ማለት ለምን ማለት ነው። ليش ما بتعطيني ليش ما بتعطيني راتبي ليش ما بتعطيني راتبي ለምን ደሞዜን አትሰጭኝም? ካቆዩባችሁ ምናምን ማለት ነው። ليش ما بتعطيني راتبي ለምን ደሞዜን አትሰጭኝም ማለት ነው። ليش ما بتعطيني راتبي ليش ما بتعطيني راتبي بدي راتبي لما أخلص الشهر ወይም أول لما أخلص الشهر። طيب بدي تعطيني راتبي بدي تعطيني راتبي أول ما يخلص الشهر ማለትም ትችላላችሁ። ደሞዜን ለምን አትሰጭኝም? መጀመሪያ ወሩ እንዳለቀ أول ما خلص الشهر ማለት መጀመሪያ ወሩ እንዳለቀ ማለት ነው። طيب بدي راتبي ደሞዜን እፈልጋለሁ ነው። ليش ما بتعطيني بدي راتبي ለምን ደሞዜን አትሰጭኝም? بدي እፈልገዋለሁ ደሞዜን ማለት ነው። طيب ليش ما بتعطيني አሁንም ሌላ ነው። ليش ما بتعطيني راتبي بيدي ليش ما بتعطيني راتبي بيدي بيد ማለት በእጄ ማለት ነው። ለምን ደሞዜ በእጅ አትሰጭኝም? طيب ليش ما بتعطيني بيدي راتبي ወይም راتبي بيدي بيدي راتبي ቦታው ቢቀያየር ችግር የለውም። ግን ليش ما بتعطيني بيدي راتبي ለምን ደሞዜን በእጄ አትሰጭኝም ማለት ነው። ወይም ደሞዜን በእጄ ለምን አትሰጭኝም፣ በእጄ ለምን አትሰጥሽኝም በእጄም ይሆናል፣ በእጄ ለምን አትሰጭኝም ይሆናል። ቦታው ቢቀያየር مافي مشكلة አንድ ነው ቃሉ ማለት ነው። ሌላው ደግሞ ደሞዛችሁን አጉድለው ሲሰጧችሁ ሙሉ ካልሆነም راتبي مو كامل፣ راتبي مو كامل ሁሉም አይደለም ወይም ሙሉ አይደለም ለማለት ነው። راتبي مو كامل፣ أعطيني كامل፣ أعطيني كامل ሙሉን ስጭኝ። طيب ደመወዜ ሙሉ አይደለም ሙሉውን ስጭኝ ማለት ነው። ወይም ሁሉንም ለማለት ነው። راتبي مو كامل، أعطيني كامل، أعطيني كامل ደሞዜን ሙሉን ስጭኝ ወይም ደግሞ ደሞዜ ሁሉንም ስጭኝ ይሆናል። ያጎደሉባችሁ ካለ በዚህ መልኩ መጠየቅ ትችላላችሁ ማለት ነው። باقي نص راتب ግማሽ ደሞዝ ሰጥተዋችሁ ግማሽ ካልሰጧችሁ ደግሞ باقي نص راتب، باقي نص راتب ما أخدت، ما أخدت، باقي نص راتب ما أخدت ግማሽ ደሞዝ ይቀረኛል አልወሰድኩም ማለት ነው። طيب ما أخدت አልወሰድኩም ይሆናል። ስለዚህ ያው أعطيني በሚለው ስጭኝ ብላችሁ ማንኛውንም ነገር ትጠይቃላችሁ፣ ብር የሚሆን ሌላም ነገር ማለት ነው። ليش ما بتعطيني راتبي أول ما خلص الشهر፣ ይህን ቅድም ደግሜዋለሁ። ለምን አትሰጭኝም ደመወዜን መጀመሪያ ወሬን እንደጨረስኩ? ብዙዎቹ አዘግይተው በወር ከ15 ቀናችሁ ሲሆን ምናምን ስለሚሰጧችሁ ነው። مافي مشكلة ብንደግመውም። ሌላው ደመወዛችሁን ለሚቆርጡባችሁ እቃ ሰብራችሁም ይሆናል ወይም ደግሞ ይህን ያህል ይበቃታል በቃ እኛ ጋር ቆይታለች በማለትም ሊሆን ይችላል። አለሁ አለም ያለ ምክንያት የሚቆርጡባችሁ ደመወዛችሁን بلا سبب፣ بلا سبب ማለት ያለ ምክንያት ነው። بلا سبب ليش تخصمي راتبي። طيب بلا سبب ليش تخصمي راتبي፣ راتبي خصم ማለት ያኔ የቀነሰችው ማለት ነው፣ ቆርጣ የወሰደችው። ስለዚህ بلا سبب ليش تخصمي راتبي يعني خصم تخصمي ትቆርጫለሽ ማለት ነው። تخصمي راتبي يعني ገመትሽ የሚለው የአማርኛ ፊደል አለ አይደል? ከሱ ጋር አመሳስሉት ማለት ነው። تخصمي ኽ ሲሆን تخصمي راتبي እናንተ እንደምትይዙት ቶሎ እንድትይዙት ያደርጋል። ያኔ ገመሰች ከሚለው ጋር የተወሰነ መመሳሰል ስለሚኖረው ማለት ነው። እና راتبي ያለ ምክንያት ደመወዜን ለምን ትቆርጫለሽ ማለት ነው። ያለ ምክንያት ደመወዜን ለምን ትቆርጫለሽ ብላችሁ መጠየቅ ትችላላችሁ። ሌላው እንግዲህ ገንዘብ መላክ ላይ ወደ ሀገር ሲልኩ ብዙ የሚያስቸግረው እናንተ የራሳችሁ ጀማአ ካላችሁ የምትልኩበት ጓደኛ ቤተሰብ ምናምን ካላችሁ أنا ما بدي ترسلي لي فلوسي، أنا ما بدي ترسلي لي فلوسي، أنا برسل بطريق جماعتي ቤተሰቦችሽ ወይም የምታውቂያቸው ሰዎች ባሉበት በዛ መንገድ ነው መላክ የምፈልገው፣ አንቺ እንድትልኪልኝ አልፈልግም ማለት ትችላላችሁ ማለት ነው። እኔ ራሴ ነኝ በማውቃቸው ሰዎች የምልከው፣ በዛ طريق ነው በዛ መንገድ ነው መላክ የምፈልገው ማለት ትችላላችሁ ማለት ነው። ሌላው እንዴት ነው በእኔ መንገድ ብላችሁ እናንተ ከቤት ሳትወጡ መላክ የምትችሉ? ይህም ጥያቄ መልሶ ይመጣል ከእናንተው ጋር ማለት ነው። እንዳትልኪ ስላልኳት መዳም እንዴት መላክ እችላለሁ ይሆናል ሳ። ስለዚህ እናንተ አንድ ቃል ትናገራላችሁ። ከዚህ ቀጥላችሁ ራሳችሁ መላክ የምትፈልጉ ሰዎች ممكن ترسلي لي برقم الحساب اللي أعطيك إياه ወይም اللي أعطيتك طيب بدون سؤال معليش، بدون سؤال معليش በዚህ ቁጥር ልትልኪልኝ ትችያለሽ? ይቅርታ ያለ ጥያቄ በዚህ የሂሳብ ቁጥር ልትልኪልኝ ትችያለሽ? ለምን እንደዚህ እንደዚህ እንዳይመጣ معليش بلا سؤال። አንዳንድ ጊዜ ለምን እንደማይልኩላችሁ እናንተ ችግሩንም መፍትሄውንም ሁሉንም ስለምትነግሯችሁ የተሻለው ይሄ ነው ምናምን ስለምትሉ ግን ዝግት አድርጋችሁ معليش بدون سؤال በቃ أنا بدي ترسلي لي بهذا الرقم ብላችሁ መዝጋት ትችላላችሁ ማለት ነው። ممكن ترسلي لي برقم الحساب اللي أعطيتك بدون سؤال معليش طيب بدون سؤال معليش ብላችሁ ትዘጋላችሁ ማለት ነው። ልትልኪልኝ ትችያለሽ በሰጠሁሽ የሂሳብ ቁጥር ያለምንም ጥያቄ ብላችሁ ክብር ለመስጠት معليش የሚለው ይገባል ማለት ነው። معليش ይቅርታ ማለት ነው። እና ይህንን ተጠቅማችሁ በጣም አሪፍ ነው። መጀመሪያ ስለሚጠይቋችሁ እኔ በራሴ ልካለሁ ካልኳት እኔ ከቤት ሳልወጣ እንዴት ልልክ እችላለሁ? ሰው ለላም። ስለዚህ ይህ ነገር በጣም ጠቃሚ ይሆናል ማለት ነው። ሌላው ካርድ፣ እህታችን መጀመሪያ ላይ እንደጠየቀችው ካርድ ለሚሐውሉልን በስልካችን፣ ከዛ የእነሱ ስልክ ሊቆርጥ ይችላል ወይም የእናንተ ما بعرف ብቻ እናንተ ካርድ አምጡ ካላችሁ ካርዱን አምጥተውላችሁ ራሳችሁ እንድትሞሉት የምታደርጉ እህቶችን አዳምጡኝ። ወንድ ከሆነ جيب ነው፣ ሴት ከሆነች جيبي ነው። ሁሉንም የምታዙ ከሆነ جيبولي ነው። ይህን እናውቃለን ካሁን በፊት ነገርኳችሁ ቪዲዮ ላይ ማለት ነው። ስለዚህ جيبولي بطاقة፣ جيبولي بطاقة ካርድ አምጡልኝ ነው። بس لا تشحنوا ግን እንዳትሞሉት። طيب أنا اللي بدي أشحن፣ أشحن እኔ ነኝ መሙላት የምፈልገው ማለት ነው። أنتو بس جيبولي እናንተ ብቻ አምጡልኝ እንጂ እኔ ራሴ እሞላዋለሁ ነው። طيب ወይም ደግሞ ካርዱን አምጡልኝ እና ግን እንዳትሞሉት፣ እኔው ራሴ መሙላት እፈልጋለሁ። ያኔ የሆነ ቀን ይኖረናል የምንሞላበት፣ በዛን ሰዓት እንሞላለን። እናንተ ብቻ አምጡት። ይህም ነፍሱ ቃል ይሆናል ማለት ነው። جيبولي بطاقة بس لا تشحنوا ካርድ አምጡልኝ እንዳትሞሉት። أنا بدي أشحن طيب أنتو بس جيبوا እናንተ ብቻ አምጡት እኔ ሞላዋለሁ ማለት ትችላላችሁ ማለት ነው ውዶች። እና በዚህ መልኩ እንግዲህ ቀለል ያደርግላችኋል። ገንዘብ የመላክና ካርድ የመሙላት ችሎታችሁን ይጨምራል ብዬ ተስፋ አድርጋለሁ። ሸቃሊት ነኝ። ይህን ቻናል ከወደዳችሁት፣ እናንተ ተጠቅማችሁበት ከሆነ ለሌሎችም እንድጠቅም like፣ share፣ subscribe በማድረግ ዘወትር የምለቃቸው ቪዲዮዎች ይደርሷችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ።